በመጀመሪያ ደረጃ ትንሽ የሰውኛ ባህሪ ቢኖራችሁ ኖሮ ጭራሽ መደረግ የሌለበትን ነገር አታደርጉም ነበር። በመጀመሪያ ደረጃ ሩታ ነብሰ ጡር ነች አይደለ? ነብሰ ጡር እንዴት አስችሏችሁ ዘቀዘቃችሁ? One two ደግሞ ምንድን ነው? ለምሳሌ እኔ ባሌን ብቀጠቅጠው ባንጠለጥለው ምን ብለው ምን አገባችሁ? ምን አገባችሁ? ቅምጥሌ የገዛ ባሏን ብትመታው ባትመታው የፈለገችውን ነገር ብታደርገው ምን አገባችሁ? ምን አገባችሁ? የሚመለከታችሁ ነገር አለ? እናንተ ማን ናችሁ? በመጀመሪያ ደረጃ የሆነ ወንድ ስታዩ እንደ እብድ ውሻ የሚያደርጋችሁ ሴቶች ስርዓት ያዙ። ሴትነታችሁን አታስንቁ። ሴትነት ክቡር ነው። ገባችሁ? ጭራሽ ባሌ ምናምን እያለች ደግሞ ታቀናብራለች እንዴ! ይኸውላችሁ መፈመስ ምናምን ምናምን ፈልጋችሁ ከሆነ በዚህ አይደለም መፈመስ፣ በብዙ ነገሮች መፈመስ አለ። ወንድ ጋር ተለጣጥፎ ወንድ ፈልጋችሁ ማታገኙትን ሰው በፎቶ አፈቀርክ ብሎ እንትን ብሎ ምናምን አይደለም። ይህ ከሆነ ሙዳችሁ ማለት ነው። ጭራሽ editing አድርጋችሁ ምናምን ብሩኬ ጋር ሆናችሁ እግዚአብሔርን big shame ቤተሰብ የላችሁ ነው። እኔ እኮ አንዳንዴ ከምታደርጉት እያንዳንዱ ነገር ልታደርጉት ብላችሁ ወይ ቤተሰቦች ቢያዩ ያፍሩብኛል፣ ይናደዱብኛል፣ ይበሳጩብኛል ብላችሁ የምትተውት ነገር አለ። ከእናንተ ይልቅ ለቤተሰቦቻችሁ የምታስቡት፣ ከእናንተ ሞራልና ከእናንተ ማንነት በላይ ለቤተሰቦቻችሁ ማሰብ አለባችሁ። ይህ ነው ቤተሰብ እኮ ስንት ጉድ አይተው ያሳደጉሽ አንቺ በትልቅ በጥሩ ነገር በጥሩ ማንነትሽ ታስጠሪያቸዋለሽ እንጂ እዛም እዚህም ወንድ ጋር እየተለጣጠፍሽ አፈቀርኩኝ ሞትኩኝ እያልሽ እንድታደርጊ አይደለም። ገባሽ? ምናልባት ማንነታችሁ የተደበቀ ወይ ደግሞ ስማችሁ በሌላ በ fake ምናምን ምናምን account እንደዛ እያደረጋችሁ ሊሆን ይችላል። እመኑኝ ነገ ታፍሩበታላችሁ። ምናልባት የብሩኬን profile፣ የሀይሚን profile፣ የማንንም profile፣ የሁሉንም profile እያደረጋችሁ የሌላን profile ደግሞ እንደፈለጋችሁ የምታደርጉ ድምጻችሁን እየቀየራችሁ ልታወሩ ትችላላችሁ። Everything ግን ፈጣሪ ደግሞ ነገ በግልጽ ያዋርዳችኋል። ይህንን አትርሱ ማለት ነው። ደግሞ እኔ የምረግማችሁ እርግማን እንደሆነ ታውቃላችሁ። ኢንሻአላህ ባል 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 እንዳላችሁ ባል ሳታገኙ እድሜ ልካችሁን የባል ሱሳችሁ ሱስ ሆኖባችሁ እድሜ ልካችሁን ቁማችሁ ቅሩ። አሜን። እሱን ነው የምላችሁ። ምክንያቱም በጣም ስለምደብሩ ማለት ነው። እንደዚህ አይነት ሴት በህይወቴ በጣም ነው የሚያስጠላኝ። እግዚአብሔርን እንደዚህ በቃ እዚህ ምድር ላይ ምን ያስጠላሻል ቢባል ወንድ የምታመልክ፣ ወንድ አምላኪ የሆነች፣ ከወንድ ስርስር የምትል፣ ማንነቷን የረሳች የረከሰች ሴት አልወድም። በጣም ነው የምጠላት። ሴት የሆነች ማንነቷን የምታውቅ ሴት ደግሞ ህይወቴ ነች። እግዚአብሔርን በጣም ነው የምወዳችሁ። ገባችሁ እንዴ? ሰው አይስሩ ነው YouTube channel የከፈቱት እኮ ሊሰሩ ሊለወጡበት ነው። ሲሰሩ ሲለወጡ አይታችሁ በቃ አሁን ላይ እነሱን ለመጣል የማትቆፍሩት ድንጋይ የለም። ድንጋይ ራሱላ እናንተ በቆፈራችሁት ድንጋይ ትገባላችሁ። በቆፈራችሁት ጉድጓድ እናንተ ትገቡበታላችሁ ጉድጓድ። ገባችሁ? አንዳንዴ እንዴት መሰላችሁ የሆነ ሰው እናንተን ሊቀብራችሁ በኳተው በቆፈረው ጉድጓድ ራሱ ይገባበታል። ገባችሁ? ፈጣሪ ስላለ ፈጣሪ ስለሚጠብቃችሁ ማለት ነው። ስለዚህ እናንተ ደግሞ ሁለታቸውን ለማለያየት የምታደርጉት የምትሄዱበት መንገድ እጅግ በጣም ነው የሚገርመው፣ ግን ምንም አታመጡም። ይህ ነው እናንተ ሴት ስለሆናችሁ። እስኪ አሁን ሀይሚ ምን ይሰማታል? እናንተ ብሩኬ ጋር እንደዛ edit አድርጋችሁ ተለጣጥፋችሁ የሆነ ሙዚቃ እንትን አድርጋችሁ አቀናብራችሁ ስታይ ምንም አይመስላት ነው የሚመስላችሁ? ሴት እኮ ነች። ሴቶች እኮ የምንወደውን ሰው ማንም ምንም እንዲልብን አንፈልግም። Still በቃ ቡቡ ምናምን ስትሉት እራሱ እኮ ትናደድ ይሆናል። ገባችሁ? እኔ ራሴን እየነገርኳችሁ ነው። ሴት ማንኛውም ሴት የምታደርገው ነገር ነው። ጭራሽ አብሶ ፎቶ ጋር ታቀነባብራላችሁ። እሺ እናንተ ማንነት ረሳችሁት፣ ግን ነገ ልጅ ትወልዳላችሁ ወይ ደግሞ ልጆች ይኖሯችኋል። በሆነ አጋጣሚ ሲያዩት ሲሆን በጣም ነው የሚያስጠላው። ነገ ታፍሩበታላችሁ። ኧረ editing ነው ምናምን እንደዚህ እያልኩ ነበር፣ mood እያስኩ ነበር ብለሽ ልጅሽ ልታባብያት ነው ወይ ደግሞ ህዝቡን። እኛ ለምሳሌ እኔ አሁን editing እንዳለ በቅርቡ ነው ያወቅኩት፣ በቅርቡ ነው ያወቅኩት። እንደ እኔ ደግሞ ምንም editing የማያውቁ editing የማይመስል ነገር ነው ሲጀመር። ያን ነገር ነገ ታፍሪበታለሽ እያልኩሽ ነው። ዛሬ ምናልባት የማዳም ዋይፋይ ስላለ data ስለማትሞይ ምናምን እንደፈለግሽ ይህ post ሽ ሊሆን ይችላል። ቢያንስ እንደፈለግሽ የምትፖስቺው ነገር እወቂ። ገባሽ? ምናልባት እኮ ሁላችንም አገር ቤት ስንሄድ እኮ እያንዳንዳችን እዚህ ጋር እኔም እዚህ ጋር ማወሮ ላላወራ እችላለሁ። እናንተም እዚህ ጋር መጣችሁ ምሰው ላሰሙ ትችላላችሁ። በየቦታውም በቃ ላይ የምንገባው ምናምናም እነዛ ሁሉ ነገሮች ይቀራሉ። ስንት ሰዎች ሀገር ቤት ገብተው ስለሚተው ማለት ነው። ምክንያቱም አሁን ላይ እዚህ ጋር ብቸኛ ስለሆንን ብዙ ነገሮችን ስላሉ ምናምን ሊሆን ይችላል፣ ጊዜ ለማሳለፍ ምናምን ሊሆን ይችላል ይህን ነገር እያደረግን ያለ ነው። ግን እዛ ኢትዮጵያ ላይ ስንሄድ በቤተሰቦቻችን ይቀየራል ይህ ሁሉ ነገር ማለት ነው።
ገባችሁ? ይህ ሁሉ ብቸኝነት፣ ይህ ሁሉ እንደዚህ የምናደርገው ነገር ምናምን busy ነው የምትሆኑት እዛ ነገር አለ። ስለዚህ ይህንን አሁን ያጠፋችሁትን ጥፋት ከየት አግኝታችሁ ሁላችን ይቅርታ ልጠይቁን ነው? ጭንቅላታችሁን አሰሩት። ትንሽ ቆም ብላችሁ ሰው ሲቀጥል ሩታ ምን አደረገቻችሁ? የምትዘቀዝቋት አይደብራችሁም? ነፍሰ ጡር እኮ ነች። በክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ትናንት እኔ ቪዲዮ ልሰራ ነበር በሷ፣ ግን በቃ እሷ ስታለቅስ እኔም እያለቃቀስኩ ነበር። እና I think የሆነ ሆድ ባሻ ነገር ነች። እግዚአብሔርን የሆነ ሲከፋትም ሆነ ደስ ሲላት ምናምን ታለቅሳለች። በጣም የዋህ ሴት ነች በነገራችሁ ላይ ማለት ነው። ስለዚህ ጥሩ ሴት ስለሆነች ነው የአብርሽ እህቶች የአብርሽ አክስቶች እንደዚህ አዘጋጅተው surprise ያደረጓት፣ መልካም ሴት ስለሆነች ማለት ነው። ነጭናጫ ሴት፣ ክፉ ሴት ብትሆን ኖሮ ዘወር ብሎ አያዋትም። እኩል እንኳን እሷ ስታለቅስ ያለቅሱ የነበሩት መልካምነቷን አይተው ነው። ገባችሁ? ስለሚወዷት፣ ስለሚያከብሯት፣ ስለምትወደድ፣ ስለምትከበር። ሁሉም ሰው በነገራችሁ ላይ social media ስትታወቁ ወይ ደግሞ social media የሚያውቃችሁ ሰው ሌላ ነው፣ በአካል የሚያውቃችሁ ሰው ሌላ ነው። በአካል የሚያውቃችሁ ሰው ያከብራችኋል፣ ይወዳችኋል። ምክንያቱም ስለሚያውቃችሁ ማለት ነው። እንደዚህ ኦንላይን ላይ ግን አይተው ሊዘነጥፏችሁ ምናምን ይችላሉ፣ ሊያከብሯችሁም ይችላሉ፣ አይታወቅም። ስለዚህ ቢያከብሯችሁም እሰየው፣ ባያከብሯችሁም እሰየው፣ ምንም የሚቀንስ የሚጨምር ነገር ስለሌለው ማለት ነው። ግን እናንተ ግን በጣም ታሳፍራላችሁ። በጣም የሰውኛ ባህሪ ነው የሌላችሁ። በክርስቶስ እንዴት አስችሉ እመቤቴን። እኔ በቃ ስልኬን እንደዚህ ነው ክርብት የማደርገው ቶሎ ብዬ። ነፍሰ ጡር፣ ነፍሰ ጡሯን እንዲህ ጭራሽ በስመ አብ። እናንተ ሌላ ጊዜ እኮ ችግር የለውም ብትዘቀዝቋት ብትሏት ምናምን፣ ግን አሁን ላይ ቢያንስ ነፍሰ ጡር እንደሆነች ደግሞ በጣም ብዙዎቻችሁ ዛሬ አመንኩ ገና ምናምን እያላችሁ ነበረና ዋናው ማመናችሁ ነው። እዚህ በፊትም ዘቅዝቃችኋት ከነበር ካመናችሁ በኋላ ይቅርታ ብላችሁ ጠይቋት። የይቅርታ ቪዲዮ ስሩላት። ማርያምን በጣም ነው የሚያስጠላው። የሆነ ወይኔ ጉዴ! ሰውኛ ሰው ግን እንዴት ነው? ሰው ግን በጣም የሚያስፈራ ፍጡር ነው በነገራችሁ ላይ፣ በጣም እጅግ በጣም አታውቁትም። የሆነ ተቀምሶ አይታይም፣ አይታወቅም። I don't know በምን መታወቅ እንደሚችል የሰው ልጅ ባህሪ አይታወቅም። እና ሰው እስከ ዛሬ የበደላችኋት ካላችሁ ይቅርታ ጠይቋት። ግን ነፍሰ ጡርነት እኮ በደንብ ያስታውቃል። ይሄ የሆነ እንደዚህ በልብስ የሚጠቀሙት ወይ በፉኛ ምናምን እና የምር ነፍሰ ጡር በደንብ ነው የሚያስታውቀው። እዩዋት በደንብ። እንዴት ይህን ያክል ጊዜ ልትቀልድ ትችላለች? የሰው ልጅ እኮ ቢቀልድ አንድ ቀን ሁለት ቀን ነፍሰ ጡር ነኝ ብላ አብርሽን check ምንድን ነው ይሄ prank ለማድረግ ምናምን ብትሰራ ነው እንጂ እስከዚህን ቀን ነፍሰ ጡር ነኝ ብላ እንደዛ አይሆንም። ጭራሽ ደግሞ ያስታውቃል። ስለዚህ ሩቲ የኔ እናት አታልቅሽ፣ ሆደ ባሻ ነሽ። ግን ጓደኞቿ ነጽጌ ምናምን ሁላችሁም ተገኝታችኋል እና በጣም ነው ደስ የምትሉት። ትክክለኛ surprise ነው የተደረገችው by the way። እና ደግሞ ቅቤ ስትቀባ አላየሁም ብላችኋል። Part two ነው ይቀጥላል ወይ በጽጌ ቤት ወይ ደግሞ I don't know በአንዳቸው ቤት ይቀጥላል ብዬ አስባለሁ። ወይም በራሷ ቤት ሊቀጥል ይችላል። እንዲሁ ነው ቆረጥ አድርገው መግቢያ ላይ ያስገቡት እንጂ የለም። እና እንዴት ደስ እንዳለ ቅቤ ሲቀቧት እኔ ቀቡኝ ነው የመሰለኝ። እኔ ቅቤ አልወድም by the way በፊት ላይ ማለት ነው። በጣም ነበር እናቴ ስትቀባይ ምናምን የምጮኸው፣ እህቴ እንኳን ትቆጣኝ ነበር። ግን አሁን ላይ ያለንበት ሁኔታ ታውቃላችሁ። አሁን ቅቤ ባገኝ ነው እስማአብ ቅብት ነው የማደርግና ነፍሰ ጡር ደግሞ ግዴታ ያስፈልጋታል ይህ ነገር። በዚህ እንደዚህ ሲንከባከባት እንዴት ደስ እንዳለኝ ማርያምን። ቅቤ ሲቀባት በቃ ናሏት ሽሚል ነው የሚመስለኝ። እና እግዚአብሔር ያከብራችሁ። እንደዚህ አይነት ሴት አላያችሁ። ሴትነት ይህ ነው። ሴትነታቸውን አክብረው ሴትነታቸውን አክብረው እንደ surprise እና ደስተኛ መሆን አለባት ብለው እንግዲህ ደስተኛ አድርገዋታል። የኔ ቆንጆ እንኳን ደስ አለሽ። እመብርሃን በሰላም ትገላግልሽ፣ የሆድሽን በጀርባሽ ታደርግልሽ፣ ልጅሽንም የተባረከ ልጅ ይሁንልሽ የሚወለደው። እና እንግዲህ ያው ቪዲዮ ይቀጥላል ማለት ነው። ታያላችሁ ቤተሰብ። ሶቶ በእናታችሁ ወደ ራሳችሁ ተመለሱ። እከሌ እንዲህ ሲያደርጋቸው ነው፣ እከሌ እንደዚህ ሲያደርጋቸው ነው አይመጣውም። ዋናው ራሴ መቆጣጠር የምችለው ራሴ ነኝ። እዚህ ምድር ላይ መብት ያለን ራሳችን መቆጣጠር ብቻ ነው። ከዛ ውጭ ማንንም የመቆጣጠር መብት የለኝም። ገባችሁ? እህቴን እንኳን የሆነ ነገር እንዳታደርጊ ብያት ተደብቃ ልታደርግ ትችላለች። የሆነ እንዴት አድርጌ ልንገራችሁ? ራሴን ግን የማሳመን የመቆጣጠር አታድርጊ አድርጌ ማለት ሙሉ መብት እና ኃላፊነት አለብኝ ማለት ነው። ገባችሁ? የብዙ ሰዎች ኃላፊነት ሊኖራችሁ ይችላል፣ ግን ሙሉ መብቱ ግን የለንም። የተወሰነ መብት ሊኖራችሁ ይችላል፣ still በልጆቻችሁ ሁሉ ማለት ነው። ይህን አታድርጉ ይህን አድርጉ ልትሉ ትችላላችሁ፣ ግን ሙሉ ነገሩን እናንተ አትወስኑም። ገባችሁ? ስለዚህ ተው ማለት ፈልጋለሁ። እና ቅምጥሌ የኔ እናት በገዛ ባልሽ ምቺውም ሳሚውም ምንም በይው እንደፈለግሽ ሁኚ፣ መብትሽ ነው። ደግሞ እንደውም አንድ ነገር ልንገራችሁ፣ ሳይንሱ ነው የሚለው ወንድ ልጅ ወይ ፍቅረኛሽ ባልሽ ማለት ነው በጥፊ የመታቸውን ሴት እስከ ዕለት ዘላለሙ አይረሳትም ይላል። እንዲሁም ደግሞ ፍቅር ይጨምርበታል ነው የሚለው። ገባችሁ? ስለዚህ ቅምጥሌ እንደዚች ደግሞ እኮ አልመታችሁም። እቺ ትንሽዬ እጇ ምኒቱን አሳምማ ነው? ከምሯ እኮ አይደለም የመታችሁ፣ ቀስ አድርጋ ነው እንደዚህ ንክት ያደረገችው። ሰው አያመውም። በዛ ላይ ወንድ ነው። ገባችሁ? ወንድ ነው። ሴት ብትሆን ምናልባት ሊያማት ይችላል ምናምን ነገር። ወንድ ልጅ አያመውም ልላችሁ ፈልጌ አይደለም፣ ግን ወንድና ሴት በጣም ልዩነት ስላለው ማለት ነው። በዛ ላይ ስፖርተኛ ነው ብሩኬ። Normal የሚስቱ ጥፊ ምንም አይደለም። ገባችሁ? እንደውም በጥፊ ስትመጣው ፍቅሩ እየጨመረበት ነው የሚሄደው። ገባችሁ? እንደውም ያቺ ሴት ነው የመታችሁ። ሰምታችሁት ከሆነ ብሩኬ አንቺ እንደዚህ ትማቻለሽ እንዴ ምናምን እያላት የነበር ያችን ነው እንጂ ቅምጥሌን ምንም አላላትም። ገባችሁ? አይ አንቺ አትመች ደግሞ ምናምን ብሎ ነው ዝም ያላት። ምክንያቱም ስላላመመው ማለት ነው፣ በደንብም ስላልመታችሁ። ገባችሁ? ሁለታቸው ይተሳሰባሉ፣ ይዋደዳሉ፣ ይፋቅራሉ። የእኛ ማሽቃበጥ who are you? ማነን ምንድነን? ገባችሁ አይደለም? ስለዚህ ያንን ሁላችሁ ፈልገው እኔ እኮ comment ላይ ገብታችሁ አንቺ ልጅ ግን መቼ ነው የምትማሪው? መቼ ነው የምታምኚው? ቡራዬ ቅምጥ ጉድ ፈላ ዘንድሮ። ምን ነው አፈላችሁ? ምን ነው ምን ሆናችሁ ነው? ሴትነት እንዴ ረክሷል እንዴ? ኧረ ተው አታሰድቡን። መጨማለቅ ብትችሉ ልጅቱን በተናገራችሁ ኑሮ ግን ከልጅቱ አልፋችሁ ቅምጥሌ ጋር እንዴ በገዛ ባሏ እንደፈለገች። ከዛ ደግሞ ለምን እንደዚህ prank ታደርጋታለህ? መብቱ በገዛ ሚስቱ። ጉድፈላ እንደፈለጉ ይሆኑ። በዛ ላይ ደግሞ ያልገባችሁ ነገር እነሱ እኛን prank እያደረጉን ቢሆንስ? ሀይሚ፣ ብሩኬ፣ ልጅቱ፣ ሚፍታ ሁላቸውም እኛን prank እያደረጉን ቢሆንስ? እስኪ አንዳንዴም ደግሞ ወደ ቀኝ ወደ ግራ ወደፊት ወደ ቀኝ ምናምን አድርጋችሁ እዩ። ወደ ኋላም ወደፊትም በደንብ አድርጋችሁ አካባቢውን check ማድረግ ጥሩ ነው። Prank እየተደረግን ቢሆንስ እኛ? ምክንያቱም እንዳያችሁ ሴቶች ከብሩኬ ጋር እየተለጣጠፉ ምናምን ፎቶ ነነነነን እንደዛ ነገር ስላለ ቢማሩ ብለው ነው። አታሽላሉ፣ ልክ አይደለም ብለዋችሁ ነው። ገባችሁ አይደለም? እንደማታገኙት ሊነግሯችሁ ነው።
ሌላኛው ደግሞ ምንድን ነው? እንዴት ነው ሌላ ሰው ሲመጣ ሌላን ሰውን የምታምነው? እንዴት ብሩኬን አታምኚውም? እንዴት ምናምን እንዴ እያላችሁ በጣም ብዙ እያላችሁ ያላችኋል። በዛ ደግሞ ገብታችሁ ልጁ ስለማይታመን ነው እያላችሁ ደግሞ ያላችሁ አላችሁና በመጀመሪያ ደረጃ ስራና ስራ መሆኑን እወቁ። የሚያደርጓቸው እያንዳንዱ ነገር ለእኛ የሚያስተምር ነው። በተለይ ትናንት የሴቶቹን አሁን 2018 ከገባ በኋላ ሴቶቹን የያዘ prank ነው እየሰሩ ያሉት። ገባችሁ? ወንዶች ሊሸውዷችሁ እንደሚችሉ ብዙ ሴቶች እያለቀሳችሁ አናይም እንደ ቲክቶክ ላይ እንዲህ አድርጎ በድሎ ሁለተኛ ሴት ሶስተኛ ሴት እያወራ ምናምናም እያላችሁ እሪ የምትሉ። ሲቀጥል ደግሞ ቅምጥሌ ሊሄድ ነው በቃ ሊሄድ ያለችው ምንድን ነው? በቃ የሆነ ሰው እናንተን ይኸውላችሁ፣ አሁን እሷ አምናው ወዳው አፍቅራው አብረው ናቸው አይደል? ብሩኬ ደግሞ ወዷት አምኗት አፍቅሯት አብሯት ነው አይደለ? So ሁለታቸው ተፋቅረው አብረው እያሉ ለምንድን ነው ሌላ ሴት የሚያወራው? ገባችሁ? ሌላ ሴት ካወራ real አይደለም እያልኳችሁ ያለሁት አሁን ግን ሌላ ሴት ለምን ያወራል? በዛን time አረ ልሙትልህ ልሂድልህ ለምን ሌላ ሴት ጋር ታወራለህ? በቃ ምን ነው እንደዚህ ምናምን ብላ እግሩ ላይ እንድትንበረከክ ነበር የፈለጋችሁት። ጥርግ ያለ ጥርግ ይላል። ገባሽ? እኔም ቦን ማደርገው ነገር ነው። የሆነ ከኔ ሌላ ሴት እያወራ እዛች ያች ሴት ጋር እሱ ልታገኝ ሄዳ ተገናኝተው ብዙ ነገር አሳልፈው ምናምን እንደዚህ ይኸውላችሁ። በነገራችሁ ላይ text መጻጻፍ ወይ ደግሞ በ text ማውራት የምንድን ነው የሚባለው? ይሄ ምንድን ነው? ወይኔ በማርያም፣ የ cheat የመደራረግ አንደኛው part ነው። ገባችሁ? ከዛ ነው ተጻጽፋችሁ ተጻጽፋችሁ ነው ከዛ በኋላ በአካል የምትገናኙት ነው የሆነ ነገር ልታደርጉ የምትችሉ። ስለዚህ እሱም በቃ ሊሄድ ማለቷ ትክክል ነች። ማንንም አትለምኑ፣ ማንም ላይ አትንበርከኩ። የሆነ ሰው እናንተ እሷን ስላልወደዳት ወይ ደግሞ ከእሷ ጋር መለያየት ስለፈለገ መሰለኝ ከሌላ ሴት ጋር cheat ሊያደርግ እየሞከረው ወይ ደግሞ እየተጻጻፈ የነበረው። ስለዚህ እሷ በቃቸው ብላ ልትሄድ የነበረው ምናምን ትክክል ነች። መንበርከክ የለባትም፣ መለመን የለባትም። ሰው ሲፈልግ ነው ከእናንተ ጋር መቆየት የሚችለው እንጂ ካልፈለገ ጥርግ ማለት ይችላል። ገባችሁ? ያ እንጂ እሱን ስለማትወደው ስለማታፈቅረው ምናምን አይደለም። ቢያንስ እሷ ልሄድ ነው ምናምን ብላ ስትሄድ ወይ ደግሞ በቃ ልረጋጋ ነው ያለችው። ሲጀመር ልረጋጋ፣ የሰው ልጅ ማንም ሰው እንደዚህ በአጋጣሚ ቶሎ የሆነ ዱብዳ ሲነገራችሁ አይደለም እንደዚህ ትጮህ ነበር፣ ታለቅስ ነበር፣ ምናምን ብዙ ነገሮች ይፈጠሩ ነበር። ማንም ሰው ግን ካሰብሽበት በኋላ ነው ከሱ ጋር ልትቆም የምትችይው እንጂ የትኛውም ሴት የምታደርጊው ነገር ነው። ገባሽ? የትኛውም ሴት ታደርጋለች እንደዚህ። በቃ ደርሶ ዱብዳ ሲነገራት እንደዚህ ነው ልታደርግ የምችለው እንጂ እሱ አያደርግም እንደዚህ ነው። ደግሞ ለሴት ልጅ ስለምታዘን ሴት ስለሆነች ነው የተረዳቻት። ገባችሁ? ለምን ከእሷ ጎን ትሆኛለሽ ምናምን እንዴ ሴት እኮ ነው። ሴት ስለሆነች በቃ ተሸወደች። እንደዚህ እንደዚህ መጀመሪያ እኮ ነገራታለች። ለምን ተሸወድሽ? ጥልቅ ፍቅር፣ ጥልቅ መተሳሰብ እንዳለን እያወቅሽ ለምን ብላታለች እኮ። ግን ምንም ቢሆን ምንም ሴቷን Treat ማድረግ ነበረባት በሰዓቱ። ብትሰድባት ምናምን ውጭልኝ ምናምን ምናምን ብትላት ምናልባት በራሷ ላይ ሌላ ነገር ልታደርግ ትችላለች ብላ ስላሰበች፣ ይህ መልካም አስተሳሰብ ስላላት፣ ንጹህ ልብ ስላላት ነው ያንን ያደረገችው። So ብሩኬ ደግሞ በዛን time ላይ በቃ ልጅቱን አስወጥቶ በቃ ውጪ ሂጂ ምናምን ብሎ መላክም አይችልም ነበረ። በቃ ትሄድ እንኳን ምናምን ሲባል አይ ከኔ ጋር በሆነ ሻውሪያት ምናምን ሲል ነበረ ከሰማችሁት ማለት ነው። ስለዚህ ማናችሁም በህይወታችሁ እንደዚህ አይነት ነገር ቢያጋጥማችሁ በሰዓቱ ሀይሚ ያደረገችው ነገር ነበር የምታደርጉት። ከዛ በኋላ ከተረጋጋችሁ በኋላ ነው ብሩኬ አያደርገውም፣ በጭራሽ ሊያደርገው አይችልም ምናምን ብላችሁ ልትከራከሩ የምትችሉት ሴቲቱም ከተረጋጋች በኋላ። ችግሩ ሴቲቱ እንዳያችኋት እያለቀሰች ነበር፣ እየጮኸች ነበረ፣ በጣም ብዙ ነገሮች እያደረገች ነበር። ስለዚህ በዚህ time ከእሷ ጎን ነበር መሆን የነበረባት ሀይሚዬ ማለት ነው እንጂ ብሩኬ ጋር ሁና የራስሽ ጉዳይ ምናምን ምናምን ነገር ብላ ብዙ ነገር ብትላት ብዙ ነገሮች ሊፈጠሩ ስለሚችሉ በሰዓቱ ቶሎ ውሳኔ ወስነን ግን ሊጸጽተን የሚችለውን ነገር ማድረግ ስላለብን ማለት ነው። ብሩኬ በዛ ሰዓት ምንም አይሆንም ቻው ስላለችው ሀይሚ ልሂድ ስላለችው ምናምን ገባችሁ። ሴቷ ግን ሌላ በህይወቷ ሌላ መጥፎ ነገር ታደርጋለች። ስለዚህ ከተረጋጋችሁ በኋላ ግን ብሩኬን ነገር አያደርግም፣ ራስሽን ቀስ ብለሽ አስቢበት ምናምን ልትላት ትችላለች። እና ማንሽም ልታደርግ የምትችይውን ነገር ነው ትናንት ያደረገችው ማለት ነው። ከዛ ውጪ እንዴት አታምኚውም? ፍቅር እምነት ይቀድማል። እስኪ አንቺ ፍቅረኛሽ የሆነ ነገር አይደለም እንደዚህ በአካል ይዟት መጥቶ ደግሞ በአካል እንደዚህ ተፋጠው ቀርቶ አንድ text ብታገኝ ስልኩን አናቱ ላይ ከስክሰሹ ትሄጃለሽ። ገባሽ? ዝም ብላችሁ አትበጥረቁ፣ የሌለ ነገር አታውሩ። እኔ ጨዋ ነኝ እኔ ምናምን ምናምን፣ ማንም ጨዋ የለም በዚህ መልኩ ገባችሁ? እንጂ ብሩኬ ደግሞ በጣም በቃ ወንድ ልጅ ወንድ የእውነት ወንድ የሆነ ሰው እናቱን የሚወድ ገባችሁ? የእውነት real ወንድ ሲሆን ሴት ልጅ ያከብራል፣ እናቱን ይወዳል። ለዓላማው ነው የሚሮጠው። ሴት መቀያየር ሳይሆን ለዓላማው ነው የሚሮጠው። እና ብሩኬ ደግሞ ያ ወንድ ነው። ነገ መድረስ ያለበትን ቦታ ላይ ለማሳካት እየሮጠ ያለ ልጅ ነው። ፈጣሪ ደግሞ ያን ነገር ያሳካልህ፣ አሳክቶልህም ማየት ፈልጋለሁ፣ ተሳክቶላችሁ ማየት ፈልጋለሁ። ቅምጥሌ ጨዋ ሴት ማርያምን በቃ ማንም ሊደርስባት የማይችል በቃ እንዴት ነው ካለ እድሜዋ የበሰለች ነገሮች እንኳን መብላ የምታስብ ከምትሰራቸው ቪዲዮዎች እንኳን እኛን የሚያስተምር ብዙ ትምህርቶች እንኳን ባናገኝ የተወሰነ ትምህርቶችን አንስተን እንድንሄድበት የምትፈልግ ምርጥ የሴት ነች። I love you so much። በጣም ነው የምወድሽ የኔ ቅምጥል የኔ ቅመም በጣም ወድሻለሁ። እና የምዘቀዝቋት ደግሞ እናንተ ራሳችሁ ተዘቅዘቁ። ኢንሻአላህ ባል ሳይኖራችሁ ቁማችሁ ቅሩ። እውነቴን ነው እግዚአብሔርን እኔ ይህ እርግማን ለእናንተ የምሬን ነው። ባል ያሳጣችሁ ቁማችሁ ቅሩ። አዎ የባል ሱስ ስላለባችሁ እናንተ ሌላ ሱስ የለባችሁም። አየኋችሁ፣ ሌላ አላማ የለባችሁም። ባል ነው የሆነ ወንድ ነው ወንድ ነው የምትከተሉ። ስለዚህ ያለ ወንድ ቁማችሁ ቅሩ ኢንሻአላህ። እንዴት ነው ይሄ የሰው ወንድ ሳይ ልቤ ቀጥ አለ። ኢንሻአላህ ልባችሁ ቀጥ ይበል። ልባችሁ የምር ይቁም። ስለማትጠቅሙ እናንተ እኛን ሴቶቹን እያሰደባችሁን ያላችሁ እንደናንተ ርካሾች ስለሆናችሁ እንጂ በገዛ ባሏ እንደፈለገች ብታደርገው የሚያዘቀዝቅ ምንም ነገር የለም። ብትዘቀዝቋት ደግሞ ምንም የሚፈጠር ነገር የለም። እናንተንም እኮ ያየኋችሁ አይደለም ቅምጥሌ ነፍሰ ጡር ሳትሆን ምናምን ነፍሰ ጡር ሆኗን ሩታን ስትዘቀዝቁ አውሬ እንደሆናችሁ ስላወቅኩኝ ሶኬ ብዬ ትቻችኋለሁ። ለማንኛውም ቅምጥሌ ደግሞ story ያደረገችውን ካያችሁ ልጅነቴ ናፈቀኝ የሚል ነውና ማለት ልጅነታችን ልብሳችን ቆሻሻ ሆኖ ልባችን ግን በጣም ንጹህ ነበረ። እመቤቴን በጣም ንጹህ። አሁን ላይ ግን ልብሳችን ንጹህ ሆኖ ልባችን ግን በጣም ቆሽሿልና የድሮ ማንነታችሁ ወይ ደግሞ የልጅነት ማንነታችሁ የናፈቃችሁ ሰዎች የላችሁም ወይ የሚል ነው story ያደረገችውና እውነት ለመናገር ብዙዎቻችን ይናፍቀናል። ልጅነት እኮ መመለስ የማይችል ምንም ብታደርጉ ምንም ብታደርጉ ልታገኙት የማትችሉት ነገር ነው። በልጅነታችን ያልተበረዘ ማንነት በቃ ንጽት ያለ ጽድት ያለ የሆነ ጣጤ እንኳን ስትሞት የምናለቅስ ሰዎች ነበርን። ለብዙ ነገሮች የምንንቦጀቦጅ ሰዎች ነበርን ምናምን። ግን አሁን ላይ ልብሳችን ነጭ ሆኖ ማንነታችን ቆሽሿል። እና በጣም ብዙ ነገር በተለይ social media ከመጣሁ በኋላ በጣም ብዙ ነገሮችን ተምሬያለሁ። የማልዋሻችሁ ነገር በጣም ብዙ ነገሮች ጥሩ ጥሩ ነገሮችን ተምሬያለሁ። ምክንያቱም በቃ እኔ አሁን YouTube ላይ ስገባ ማየት ያለብኝን ነው የማየው። ምን ማየት እንዳለብኝ ምን ማየት እንደሌለብኝ አውቃለሁ ምናምን ነገር። TikTok ላይ ያው ብዙ ጊዜ ሳትፈልጉ የሚመጣላችሁ ነገር ሊኖር ይችላል። ግን ቁማችሁ የምታዩት ወይ ደግሞ የምታዳምጡት አለማዳመጥም የራሳችሁ መብት ነው። I know YouTube ላይም ልክ ስትገቡ የሚመጣላችሁ ነገር አለ። ግን እስኪን ነገር ልየው ብላችሁ በዛ ነገር ጊዜያችሁ ማጥፋት የለባችሁም። ብዙ ነገር ያስተምራል ህይወት። በተለይ social media ብዙ መጥፎ ነገር እንዳለም ጥሩ ነገር እንዳለም ተምረንበታል። እና ፈጣሪ የድሮ ልባችን ይመልስልን፣ የልጅነት ልባችን ይመልስልን። በተረፈ ቡራዬ ሀይሚዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ማንንም አትስሙ፣ ወደፊት ብቻ ነው።
ብሩኪያውን share ያደረገው ትናንት እኮ ያው ስለሚያውቅ ነው ምን ልትሉ እንደምትችሉ ምናምንና ቅምጥሌም share አድርጋ እንዳያችሁት እንግዲህ ትት እያላችሁ ነበር፣ ግን እናንተን ለማስተማር ነበር፣ አልገባችሁም። እና በቃ በተረፈ መልካም ልብ ቢኖረን ጥሩ ነው እላለሁ። ሩቲም መብራን በሰላም ትገላገልሽ። አይዞን። አብርሽ የት ሄዶ ነው? አብርሽ ዛሬ ሊገኝ ይችላል ምናልባት። በነገራችሁ ላይ እነሱም አልተለያዩም፣ አንድ ላይ ናቸው። እና ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.